بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، فيقول رب العزة والجلال في كتابه الكريم: وما بكم من نعمة فمن الله. الله سبحانه وتعالى በተከበረው ቁርአኑ እንዲህ ይላል፣ በእናንተ ላይ አንዲትም ጸጋ አትኖርም ከአላህ ስብሓነሁ ወተዓላ ዘንድ ብትሆን እንጂ። አላህ ከዋለልን ከኒዕማዎቹ አንዱ ትልቁ ኒዕማ ይህ መሰባሰባችን በሚወደው ቤቱ ተናሱሕ ዚያራ መደራረጋችን፣ ይሄ አላህ ስብሓነሁ ወተዓላ ፈድልና ተውፊቅ ደግመን ደጋግመን እናስታውሳለን። ለምን ይህን ኒዕማ አጥብቀን እንድንይዝ እንዳንዘናጋ። ምክንያቱም የአላህን ኒዕማ የማትንከባከብ ከሆነ አላህ ያንን ኒዕማ ይወስድብሃል። መውሰድ ብቻ አይደለም፣ ገና ቅጣትም ሁሉ ሊያመጣብህ ይችላል። መወሰዱ ያ ኒዕማ ካንተ መነጠቁ ራሱ የቻለ ቅጣት ሆኖ እያለ ማለት ነው። ይህ ትልቅ ኒዕማ ነው፣ ልንዘናጋ አይገባም። አላህን ስብሓነሁ ወተዓላ ሁልጊዜ መለመን አለብን። አንድ እንዲያዘወትርልን ደጋግሞ ደጋግሞ አላህ ጨምሮ ጨምሮ እንዲሰጠን እሱን ያመላከተን አላህ ካመሰገናችሁ ጨምራለሁ ብለዋል። ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ላዚደነኩም። አላህ ይህን ኒዕማ ያሳጣን ትልቅ ኒዕማ ነውና ሰዎች በስንት መጥፎ ነገር ላይ ይሰባሰባሉ፣ ግን አላህ ስብሓነሁ ወተዓላ አንተን ለኸይር መሰባሰብ ሲመርጥህ ማለት ነው። ቃል አላህ፣ ቃለ ረሱሉሁ፣ ቃለ ሰሓባ፣ ይህን ሁሉ በተደጋጋሚ ልትሰማ ልታዳምጥ የቀልብን ቀለብ ልታገኝ ማለት ነው። አላህን እናመስግነው፣ ትልቅ ኒዕማ ነውና የዋለልን። ዛሬ እንዲሁ መሰባሰባችን ዝም ብሎ እንዳይመስላችሁ ወደ አላህ የምንቃረብበት አኺራ ላይ የሚመሰክርልን ጀነት የምንገባበት ነው። ያውም በዱንያ ላይ ገና ከምናገኘው ትሩፋት ይህ ነው የማይባል ደረጃው ማለት ነው። جاء في صحيح مسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة، وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده.
አላህ ያወዳድራል እሱ ዘንድ ባሉት ይኸው ባሮች ተሰብስበዋል ይላል። ይሄ ብቻ አይደለም፣ መላኢኮች እንደ አይነት መቀማመጥን በጣም ይፈልጋሉ። ለዚህ ብቻ የሚያፈላልጉ መላኢኮች አሉ። ሰያሒን ፊል አርድ፣ በምድር ላይ የሚዞሩ የሚጎበኙ የፈለጉ እንደ አይነት መጃሊስ ዚክር በሚያገኙ ጊዜ አግኝታቸዋል ሓጃቸው ኑ ይባባሉና ሲቀመጡ አቀማመጣቸው ልዩ ነው። እነዛን ሰዎች ይከባሉ። ወሐፈትሁም الملائكة ገና እየተደራረቡ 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 ወደ ሰማይ ይወጣሉ። ልዩ ነውና ይህ ነገር አላህ ዘንድ ማለት ነው። ዋናው ትልቁ ነገር ኢቅባል በምናደርግ ጊዜ ከኢቅባል በኋላ ሰምተን ተጠቃሚዎች አላህ እንዲያደርገን ልባችንን እናስተካክል፣ ንያችንን እናጥራ። ምክንያቱም ታውቃላችሁ ብዙ ሰዎች ሊገኙ ይችላሉ ኸይር ቦታ ላይ፣ ግን ንያቸው ይለያያል፣ መቅሰዳቸው ዓላማቸው ይለያያል። አንዳንዶቹ በሚያስተውሉ ጊዜ ንያቸውን ሲያስተካክሉ ለሌላም ዓላማ መጥተው በዛው ግን ተጠቃሚ የሚሆኑ ስንት አሉ። አንዳንድ ወንድሞች አጋጣሚ እኮ ነው የሆነ ቀን ይላሉ፣ በዛው እኔ አላህ Subhanahu Wa Ta'ala ሂዳያ የሰጠኝ ይላል። ወስንቱ ነው ራሱ ምንድነው ነገሩ እስኪ ምንድነው እያለ ብቻ በሚያዳምጥ ጊዜ አላህ ሂዳያ በዛው ይሰጠዋል። ስንት ነው ለሌላ ዓላማ ራሱ የመጣ። አንዳንድ ጊዜ ታውቃለህ ሌላ ዓላማ ይኖረዋል፣ ነገር ግን በዛው አላህ Subhanahu Wa Ta'ala ሂዳያ ይሰጠዋል። ይሄ አላህ የሻው ነገር ነው። አላህ የፈለገውን ሂዳያ ይሰጣል። ይሄ በአላህ Subhanahu Wa Ta'ala እጅ ብቻ ነው። አላህ ከመረጣቸው እንዲያደርግህ ለመቀማመጥ ከመረጠህ በኋላ ልብህን ለአላህ Subhanahu Wa Ta'ala ስጥ፣ ንያህን አስተካክል። አላህ Subhanahu Wa Ta'ala ያስደምጥሃል። ባዳመጥከው ነገር እንደተመከርነው ዐስር ላይ ባንተ ላይ መረጃ እንዳይሆንና ለአንተ የምትሰራበት እሳትን የምትከላከልበትና የምትድንበት ጀነት የምትገባበት እንዲሆን ልብህን ንያህን አስተካክል። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያድርገን። በአላህ ፈቃድ ፕሮግራሙ አላስረዝምባችሁም። ኢንሻአላህ ወንድማችን ሸምስ አቡ አብዱልሐሊም ፕሮግራሙን ይቀጥላል። ምክር ይዞልን ቀርቧል። ኢንሻአላህ ያስተላልፈዋል። እኛም በጥሞና እናዳምጥ።